ከዚህ በላይ እንዳወራ የምታደርጊኝ ወንድምና
ቆይ አብርሽ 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 ና።
አንቺን ደስተኛ አይደለሽም፣ ባለሽ ነገር ደስተኛ አይደለሽም። ከዚህ ሰው ጋር መቼም ደስተኛ ልትሆኚ አትችይም። እንደዚህ disrespect አድርጎሽ እየሄደ ከእሱ ጋር ደስተኛ ነኝ ብለሽ እንዳትዋሺኝ።
ማይሆን ነገር።
ያ ያመነዋል ገና አለ። ምን ያመነዋል ገና ያሸዋል ገና ነው እንጂ ገና ጉድ ሳይሰማ መስከረም አይጠባ አለ የሀገሬ ሰው። ሰላም ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። እግዚአብሔር የተመሰገነው። ሰሞኑን እንግዲህ በቪዲዮ ጠፋ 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 ብዬባችሁ ነበር። አሁን እንግዲህ ከች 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 ብዬላችኋለሁ ማለት ነው። እንዴት ናችሁልኝ? አላችሁልኝ ወይ? የሰሞኑን ፍትፈታ እንዴት ነበረ? እንዴት አያችሁት? ያቦኩታል ያቦኩታል ያቦኩታል። እኛም አየነው አየነው አየነው። እንግዲህ ምንም ነገር ማቆሚያ የለውም ይሄ ነገር። እስቲ ማቆሚያ ካሌለው እኛ የምንግባ እስቲ ጣልቃ ብለን እንግዲህ ጥልቅ ብለን ገብተናል ማለት ነው። አለ የሀገሬ ሰው ገና ገና ነው እናቴ፣ ገና ነው፣ ገና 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 ጉድ ይወጣል ነው። ድሮም እኮ ቤተሰብ ያልተከበረ ነገር መጨረሻው ምርቃት ኖሮት ያልተሰጠ ነገር ምርቃት ሳይኖረው የተጀመረ ፍቅር መጨረሻው ይሄ ነው ማለት ነው። እና ቤተሰብን የናቀ እናትና አባትን ጣል ጣል ያደረገ መጨረሻው እንደዚህ ይወርዳል ማለት ነው። እና ለማንኛውም እስቲ በመሀል ይሄ ልጅ ግራ አታጋቡት፣ ለራሱ ግራ ገብቶታል። ጭራሽ ግራ አታጋቡት ማለት ነው አብርሽን። እንግዲህ ሰሞኑ እንግዲህ እነ ዳኒ ጋ ከነ ሩታ ጋ ከነ ብዙ ብቻ እንትን እያሉ ነው፣ እየገለባበጡት ነው ዩቱቡን እያሉት ማለት ነው። ማለትም ያው እንግዲህ ዳኒ ሩታን አውቃታለሁ ከዚህ በፊት ብሏል። ነገሩ የአዲስ አበባ ልጅ ናትም ለማስመሰል ነው። ሁለተኛም ደግሞ ድራማም ይመስለን ነበረ። አሁን ደግሞ የሆነ እውነት እውነትም እየመሰለ መጣ። ምክንያቱም እሷ እውነቱን ተናገረች። በቃ ግንኙነት ነበረን ብላለች። ግንኙነት ግን ሲኖረን በእህትና በወንድምነት ነው እንጂ በሌላ ነገር ግንኙነት የለንም ብሏል። ግን እኔ አንድ ነገር የምመክራችሁ ነገር ምንድን ታውቃላችሁ? ምንም ነገር ቢኖራችሁ ምንም ነገር መጀመሪያ እናንተ ፍቅር ከመጀመራችሁ ህይወት ከመሰምረታችሁ ሳይሆን የምትናገሩት ገና ልትጀምሩ ወይ እሱ የፍቅር ጥያቄ ሲያቀርብልሽ ወይ ደግሞ አንቺ የፍቅር ጥያቄ ለሱ ስታቀርቢለት መጀመሪያ ስለ ራሳችሁ ስለ ወደፊታችሁ ህይወት መነጋገር አለባችሁ። አይደለ ልጆችዬ? አይደል? እንደሱ አይደል ወይ? አዎ በሉ። ምክንያቱም የበፊቱ ነገር በፊት ቀርቷልና ማለት ነገር የለም። እውነት ነው ቢቀርም ግን የነበረንን life የነበረንን ያሳለፍነውን የፍቅር ግንኙነት አውጥተን ለሱ መናገር አለብን መጀመሪያ፣ ወይ ደግሞ ለሱ አውጥተን መናገር አለብን። ምክንያቱም በኋላ የኛ ህይወት ይበጠብጠዋል። ነገ መጥቶ እንደዚህ ነው፣ እኔና እሱ እንዲህ ነበርን፣ ያልጨረስን ህይወት ነበረን፣ እሱ ከኔ ጋር እንደዚህ ነበረ፣ ያልጨረሰ ህይወት ነበረው ምናምን ነገር በሚል ነገር እርግጥ ታውቃላችሁ፣ እኔ አሁን መጥቶ የሆነ ሰው የኔ ጓደኛ ነበር ምንም ሳንጣላ አንቺ ቀማሽን በማላውቀው ነገር ቀማሽን ሲባል ምን አይነት ስሜት ነው የሚሰማችሁ? ምን አይነት ነገር ነው ጭንቅላታችሁ ውስጥ የሚያብሰለስለው? ብዙ ነገር እንደዋሸችኝ ብዙ ነገር በቃ እንደከዳችኝ ነው ማስበው። ይሄ ልጅም አብርሽ አይፈረድበትም፣ እንደዛ ነው የሚመስለው። ምክንያቱም ምንም ጠይቄያለሁ፣ ምንም ህይወት የለኝም ብዬ ነው የመሰረትኩት ብሏል። ያኔ ሚዲያ ላይ የወጣ ነው የእሷ የደበቃት ነገር የደበቅኩሽ ነገር የለም ከዚህ በፊት የነበረኝን ግንኙነት በሙላ ታውቂያለሽ ነው ያላት። አንተ ባትነግረኝም ይሄ እኮ ይፋ ላይ የወጣ ነው፣ ሚዲያ ላይ የወጣ ነገር ነው ብለዋለች። ሚዲያ ላይም ቢወጣ ከሚዲያ በፊት መቼም ጓደኛ ሌላ ነገር ሊኖረው ይችላል። መቼም ሳይነግርሽ ወይስ ሳያስረዳሽ ጓደኛ አትሆኑም ማለት ነው። አንቺም ደግሞ እንደዛ። ግን እኔ ግን ዛሬ የሰራው ቪዲዮ ላይ የጠረጠርኩት ምንድን ታውቂያለሽ? ዳኒና አብርሽ፣ ዳኒና ፍቅር ላለው ሩታ ፍቅር የኔ ቆንጆ ስምሽን አነሳው። ኧረ ከነሱ ማለት ትግቢ። ዳኒና ሩታ ማለት ነው ግንኙነት እንዳላቸው ነው። ለምን እንደዛ እንዳልኩ ታውቃላችሁ? በፊት እኔና እሱ አንተዋወቅም በላ ቅጥቅጥ ነበር አግታ የካደችው ሲል ቪዲዮን ከፍታችሁ ልብ ብላችሁ እስቲ ያዳምጡት። የካደችው ማለት ነው። ከዛንስ በኋላ ዛሬ ምንድነው ከኔ የምትፈልገው አንተ ለምንድነው ከኔ የማትወርደው ስትለው ምንድን ነው ያላት? አንቺን ነው ያላት። እንዴት እጄ ሳቀው አለ ሰውየው። አንቺን ነው የምፈልገው አላት።
በቃ ይሄ ነገር ዳኒ ግን እናንተ ሰው እናንተ የጣላችሁትን ሌላ ሰው ሲያነሳባችሁ ግን አትወዱም አይደል? ወንዶች እስቲ ንገሩኝ። እችን comment ላይ አስቀምጡልኝ። ወንዶች ብቻ፣ ሴቶች አይደላችሁም የተባላችሁት ወንዶች። እኔ ከኔና ሴቶችማ እንደማንጣጣም እኮ የታወቀ ነው። ወንዶች ብቻ ይችን comment አስቀምጡልኝ። ሰው የጣለውና እናንተ የጣላችሁትን ነገር ሰው ሲያነሳባችሁ አትወዱም። እና ምን ለማለት ፈልጌ ነው፣ ወደ ዋናው ርዕሴ ስመለስ፣ ወደ ቅድም ወደ አቋረጥኩት ርዕሴ ስመለስ አንቺን ነው የምፈልገው አላት። ምንድን ነው ከኔ የምትፈልገው ስትለው፣ ከዛን እኔና አንቺ የነበረንን ግንኙነት ለምን መደበቅ አስፈለገ አውጪ ስትባል እኔ እናንተ እኮ አብረን እንዝናና ነበር፣ አብረን እንነጋገር ነበር። እዚች ጋ እሷ ለማነው ስሙ አሁን ስሙን እየጠራው ለዳኒ ማለት ነው። ለዳኒ የነገረችው ሚስጥር አለ ስለ አብርሽ። እርግጠኛና እርግጠኛ እርግጠኛ ነኝ ከእሱ ጋር ደስተኛ አይደለችም ብሎ ዳኒ ቅጥቅጥ አርግቶ እዛች ጋር ሊልበት ሊናገርበት የቻለው ነገር ከዳኒ ጋር ያወራችው ሚስጥር አለ እና ዳኒ ደግሞ እኛ እንድታፈርጠው እንፈልጋለን። በቃ እውነቱን መናገር አለብህ። ምክንያቱም አብርሽ መጎዳት የለበትም። አለቅ። እንግዲህ የሩታ ተከታዮችን ተንጫጫ አዳሚ ተንጫጫሽ አልተንጫጫሽ ምንም የምታመጪው ነገር የለም። ብዙ ጊዜ comment ላይ እየገባችሁ ሰድቡኛለች። በቃ ሀቅ ሀቅ ነው። አለቀ አለቀ። ምንም መሸፋፈን ሩታዬ ምናምን ብለሽ ፌስቡክ ላይ ምናምን የለም የለም፣ አለቀ በቃ። የሰው ልጅ ጥሩ ነገር ሲሰራ ጥሩ ነው ይባላል፣ መጥፎ ሲሰራ መጥፎ ነው ይባላል። አለቀ። እኔ መጥፎ ነገር ስሰራ ካያችሁ መጥፎ ነው በሉ። ምክንያቱም እዚህ ጋር ሚዲያ ላይ እስካወጣችሁ ድረስ ጥሩን ወደ ጥሩ ነው፣ መጥፎን ወደ መጥፎ ነው የምትከፋፈሉት ማለት ነው። እና እሱ ደግሞ እውነት ጓደኛዬ ናት ካለ ያለውን ሚስጥር ያውጣ። በቃ ይሄ ነገር ሚዲያው ላይ ወጥቷል፣ አብኩታችሁታል፣ እንዳቦካችሁት ማለት ነው። ትጋግሩታላችሁ፣ ጋግራችሁ አብስላችሁ ነው የምትወጡት። ነካ ነካ አርግቶ መውጣት ጥሩ አይደለም፣ ጥሩ አይደለም። እና ሩታ ለምን ደነገጠች? እዛች ጋር እንትን ባይኖርባት ኖር አይታችኋታል። ሁል ጊዜ ተናገሪ ተናገሪ ስትባል የሆነ አንገቷን ድፍት የምታረው ነገር አለ። ለምን አንገትሽን ትደፊያለሽ? ሀቅ ካለሽ አንገትሽን ግትር አርግተሽ ደረትሽን ነፋ አርግተሽ ነው ማውራት ያለብሽ። የምን ማቀርቀር ነው? የምን ማዘንበል ነው እንዴ? እውነት እኮ ያለው ሰው እኮ አንገቱን እኮ አይደፋም። እሱ እኔና አንቺ ግንኙነት አለ ሲልሽ አንቺ አንገትሽን አውርታሽ የምታቀረቅሪው ኋይዛ ማቀርቀር እንዴ? ራስሽን ከፍ አርግተሽ ደረትሽን ከፍ አርግተሽ ነው እንጂ ማውራት ያለብሽ እንዴ። ተበዳይ ሲሆን እኮ የሰው ልጅ ይከራከራል። ተበዳይ ካልሆነ አንገቱን ነው ደፍቶ ዝም የሚለው። አንቺም በቃ እንደዛ ነው ያስመሰልሽው። እና ተይ ዳኒ ደግሞ ተይ፣ ህይወትሽ ህይወት ነው። ይሄ ህይወት አይሆንሽም። ለእኔ ነገርሽኝ ህይወት ትክክል አይደለም፣ ከሱ ጋር ምንም ደስተኛ አይደለውም ብለሽ ነው። ለምን ልጁን በመሀል ትረብሹታላችሁ? ለምን እንዲጨነቅ ታደርጉታላችሁ? ፍቅር እኮ ማለት እኮ ቀላል ነገር አይደለም እኮ ትልቅ ነገር ነው፣ ትልቅ ነገር ነው። ግን እናንተ ሩታ እናንተና ዳኒ እሱን በመሀል መጮሻ ነው ያደረጋችሁት። ምን ስታዩ ጅል መሰላችሁ እንዴ? ለነገሩ ምን ያርግ እናንተ ናችሁ እንደ እንትን እንድዘሉበት ያደረጋችሁ ማለት ነው። በቃ እውነት ካለ ዳኒም ደግሞ አለቀ። እውነቱን መናገር እሷ አልናገርም ካለች ለምን አንተ ተወቃሽ ትሆናለህ? እውነቱን ዝርግፍ አድርገህ ታውጣና እኛም ደግሞ ዝርግፍ አድርገን እንስራበት። አለቀ። እውነት ከሆነ ማለት ነው። ውሸት ደግሞ ከሆነ የምትሰሩት ድራማ ለፌካችሁ ደግሞ ከሆነ ያው እንግዲህ ድራማ ነው። ክፍል 1 ክፍል 2 ብላችሁ ብትቀጥሉበት ደስ ይለናል። ግን ይሄ ነገር ድራማ ደግሞ አይመስለኝም። ዳኒ እውነት አለኝ እውነት አለኝ እኔ አወጣብሻለሁ ብሏታል። ይሄን ነገር ደግሞ እስከሚያወጣ ድረስ ደግሞ እንጠብቃለን። እስከሚያወጣ ድረስ እንቀጥላለን። እውነት ቢኖራት ኖሮ እንደዛ አንገት አደፋም ነበር። ይቺ ልጅማ በጣም በጣም የሆነ ችግር አለባት። እህትየው ያለችው ነገር እውነት ነው። በጣም ብዙ ነገር አለ። ቀስ በቀስ ነው የምሰሙት ብላለች ማለት ነው። እውነት ነው። እንቁላል ቀስ በቀስ በዳዴ ትሄዳለች የሚባለው ነገር በዳዴ እየሄደ ነው ነገር አይመስላችሁም ጓደኞቼ? አይመስላችሁም? እስቲ እንደኔ ውስጡን የከነከነ ሰው አለ? እንግዲህ ዛሬ ዳንዬ እውነቱን ፈርጥ ጥርጥር አርግቼ ነው እንግዲህ የምናገረው ብሏል። እንግዲህ እኛ ደግሞ እውነቱን ደግሞ እንጠብቃለን። ምን ይሆን ሚስጥሩ ባርቺ? እኔ እንጃ። እንግዲህ እኔና ባርቺዬማ እንጠብቃለን። ለምን ደግሞ አንጠብቀው? እንጠብቃለን በደንብ ማለት ነው። ለማንኛውም እንግዲህ እውነት ባይሆን ደስ ይላል። ምክንያቱም ትዳር በጣም ትልቅ ነገር ነው። ትዳር ደግሞ ሲያዝ ውሸት የተሞላበት ወይ ደግሞ የወደፊት ህይወት ድብቅብቅ ያለ ነገር ባይሆን ጥሩ ነው እላለሁ ውዶችዬ። እንግዲህ መጨረሻችሁን ያሳምርላችሁ ያሳምርላችሁ ምንለው ይሄን ነው። ዳኒም ደግሞ አንተም ረጋ በል።
ጽግዬን አረጋጋ። ጽጌን የመሰለች ልጅ የምታገኝ ልጅ አይደለችም። ጽጌዬ በጣም ደስ የምትል ልጅ ናት። ለጽጌም ደግሞ ያለህን ክብር ትንሽ ብታስተካክለው ጥሩ ነው። ወንድ ልጅ ቆፍጠን ብሎ ሴትን አረጋግቶ ምንድን ነው ውሹ ሲላት ነው እንጂ ፊንጥር ፊንጥር ሲል ሽልጥልጥ ሲሆን አያምርበትም። ሽልጥልጥ አትሆን፣ እንደ ወንድ ቆፍጠን በል። ምንድን ነው እንደዚህ? እና ዛሬ ስለነበረን ቆይታ ውዶች ይህንን ይመስል ነበር። በሚቀጥለው ቪዲዮአችን እስከምንገናኝ እንግዲህ እውነታውን ተናግረው እንግዲህ ፍርጥ አርግተው እስከምንመጣ ድረስ የዛሬ የነበረን ቆይታ ይሄንን ይመስላል ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ሀገራችንን ፈጣሪ አምላክ ይጠብቅልን። ቤሩት ያሉ እህት ወንድሞቼን እመብርሃን ድንግል ማርያም ከለላ ትሆናቸው እላችኋለሁ። Bye bye ብያችኋለሁ።